በዓለም ላይ ከ40 ሚሊዮን በላይ የኤሌክትሪክ ተሽከርካሪዎች በአሁኑ ወቅት አገልግሎት እየሰጡ ይገኛሉ። ይህ ቁጥር እንግዲህ በ2022 ደግሞ 26 ሚሊዮን እንደነበረ መረጃዎች ይጠቁማሉ። የኤሌክትሪክ ተሽከርካሪዎች ፍላጎት እንግዲህ ከጊዜ ወደ ጊዜ ምን ያህል እየጨመረ እንደመጣ ከቁጥሩ መረዳትም እንችላለን። በሀገራችንም ደግሞ እነዚህን የኤሌክትሪክ ተሽከርካሪዎችን በመገጣጠም ለገበያ የሚያቀርቡ ድርጅቶች አሉ። ከነዚህ መካከል በደብረ ብርሃን ከተማ የሚገኘው የበላይነህ ክንዴ ብረታ ብረት ኢንጂነሪንግም የኤሌክትሪክ ተሽከርካሪዎችን በመገጣጠም ለገበያ እየቀረበ ይገኛል። ከዚህ ቀደም እንግዲህ ሚኒባሶችን ነበረ ገጣጥሞ ለገበያ ያቀረበው። አሁን ደግሞ የከተማ ባሶችን በኤሌክትሪክ የሚሰሩትን በመገጣጠም ለገበያ ለማቅረብ እንግዲህ ስራዎች እየተሰሩ ይገኛሉ። በዛሬው ቢዝነስ ቅኝት ዝግጅታችን በሀገራችን የኤሌክትሪክ ተሽከርካሪዎች በምን አይነት መንገድ እየተገጣጠሙ ይገኛሉ፣ የፍላጎቱስ ምን ይመስላል የሚለውንም ቅኝት እያደረግን እንቆያለን።
በላይነህ ክንዴ ብረታ ብረት ኢንጂነሪንግ ከተመሰረተ 6 ዓመት ያስቆጠረ ሲሆን፣ በእነዚህ ጊዜያትም ገላን በሚገኘው መኪና መገጣጠሚያው የደረቅና የፈሳሽ ከባድ ተሽከርካሪዎችን body በማምረት የመገጣጠም ስራዎችን ይሰራል። ከቅርብ ጊዜ ወዲህ በኤሌክትሪክ የሚሰሩ ሚኒባሶችን ገጣጥሞ በማቅረብ በመዲናችን ጎዳናዎች ላይ አገልግሎት እየሰጡ ይገኛሉ። ይህንንም ስራውን በማስፋፋት በያዝነው ዓመት በደብረ ብርሃን ከተማ ግዙፍ የተሽከርካሪ መገጣጠሚያ ኢንዱስትሪ በማቋቋም በኤሌክትሪክ ኃይል የሚሰሩ የከተማ አውቶቡሶችን በመገጣጠም ላይ ይገኛል።
ይህ ፋብሪካ ከሌሎች ትንሽ ከፍ ብሎ የተሰራ ፋብሪካ ነው። በዋነኝነት የኤሌክትሪክ መኪኖች ሲያመርት በቀን እስከ 12 ተሽከርካሪዎች ማምረት የሚያስችል capacity አለው። አሁን ላይ በ40% እያመረትን እንገኛለን። የኤሌክትሪክ ሚኒባሶች እና የከተማ city ባሶችን በማምረት ላይ እንገኛለን። ከዚህ በፊት ገላን ካለው መኪና መገጣጠሚያ ጋር በመሆን ወደ 212 የሚሆኑ የኤሌክትሪክ ሚኒባሶችን አምርተን ለገበያ አቅርበናል። ያም ትልቅ ትምህርት ወስደን አሁን ደግሞ በሰፊው የኤሌክትሪክ የከተማ ባሶችን በማምረት ላይ እንገኛለን።
ተግባራዊ እየተደረጉ ነው። በዛሬው የኑሮ በዘዴ ፕሮግራማችን እንግዲህ
ወደ ሀገራችን የሚገቡ አብዛኞቹ የኤሌክትሪክ ተሽከርካሪዎች ሙሉ ለሙሉ ተገጣጥመው የሚገቡ ሲሆን፣ በዚህ ድርጅት እየተገጣጠሙ የሚገኙ በኤሌክትሪክ የሚሰሩ የከተማ አውቶቡሶች ሙሉ ለሙሉ ተበትነው ወደ ሀገር ውስጥ ከገቡ በኋላ የመገጣጠም ስራው ይሰራል። ይህ መሆኑ ደግሞ ለሀገራችን በርካታ ጥቅሞችን ያስገኛል።
የ price ልዩነቱ ምንድነው? አገር ውስጥ ሲሆን ተበትኖ ስለሚመጣ በራሳችን አቅም እዚሁ ስለምንሰራው የታክስም free ም ስለሚሆን የዋጋ መቀነስ ያሳያል። ያም ተጠቃሚው ላይ ሲደርስ ለምሳሌ አንድ የኤሌክትሪክ የከተማ city bus ከ26 ሚሊዮን ብር ባነሰ ዋጋ አገር ውስጥ ማስረከብ ይቻላል። ነገር ግን ከውጭ import ብናደርገው እስከ 40 ሚሊዮን ድረስ ሊያስወጣ የሚችል ተያያዥ የዶላር ፍለጋዎች እና አላስፈላጊ ወደ ምንዛሬዎች ውስጥ እንዳንገባ ያደርገናል ብለን እናስባለን።
ያላችሁን አስተያየትም በተለያየ መንገድ ብታደርሱን በደስታ የምንቀበል ይሆናል።
ይሄ የሚታየው ባስ ተገጣጥሞ ለመውጣት 21 ቀን ይፈጃል። በዋነኝነት ግን በቀን እስከ ሁለት ባሶች ማምረት የሚያስችል capacity አለው። ያ ማለት 21 ቀን process ሙሉ ተገጣጥሞ እስከሚወጣ 21 ቀን አካባቢ ይፈጃል።
መቀመጫው ተገጣጥሞ እስከሚያልቅ ድረስ
21 ቀን ይፈጃል። 7 ቀን፣ በ7 ቀን ውስጥ ያለቀ ባስ ነው ማለት ነው። በዋነኝነት የብየዳ ስራ አለው። Body ውን frame አዋቅሮ shape አድርጎ ለሚቀጥሉት የወንበርና የቀለም ቅብ ዝግጅት እያደረግን ነው። Welder ኦች እዚህ እየበየዱ ነው ያሉትና የብየዳ ስራ ነው አሁን እዚህ የተሰራ ያለው።
ብዙ ሰራተኞች ነው ተሳትፎ እየተሰራ ያለውና እንግዲህ በተለይ experience share በማድረግ እነሱ እያሳያቸው እየተማሩ ነውና እንግዲህ አዳዲስ ነገሮችንም እንዲማሩ ሰራተኞችን ትልቅ እድል ይፈጥራል ብዬ አስባለሁ። እንዲህ አይነት አዳዲስ ስራዎች ሀገር ውስጥ መጥተው መሰራት ሲጀምሩና ምን ያህል እንግዲህ experience እያገኙበት ነው?
ትልቅ experience እያገኙበት ነው። ከዚህ በፊት ይሰራ የነበረው የደረቅ ጭነት የቦቲ ብየዳ ላይ የነበሩ ቴክኖሎጂውን adapt አድርገው ስለነበረ አሁን ደግሞ የባስ ስራውን ሲሰሩ በቀላሉ ቴክኖሎጂውን የመልመድና የተሻለ እድገት አግኝተው ባስ እዚሁ ከብየዳ ጀምሮ የመስራት የመገጣጠም ስራውን እየሰሩ ይገኛሉ ማለት ነው።
በዚህ ግዙፍ የመኪና መገጣጠሚያ ኢንዱስትሪ ውስጥ የኤሌክትሪክ ተሽከርካሪዎችን አምርቶ በመሸጥ በዓለም አቀፍ ደረጃ ግንባር ቀደም ከሆነችው ቻይና በመጡ ባለሙያዎች አማካኝነት ከሀገር ውስጥ ባለሙያዎች ጋር በመጣመር የመኪና መገጣጠም ስራው ይከናወናል። በዚህም ለሀገር ውስጥ ባለሙያዎች ልምዳቸውን ያጋራሉ።
ብዙ ነገርን እንዳውቅ ጠቅሞኛል። Theoretically ስማራቸው የነበሩትን በተግባር ተምሬያለሁ ማለት ነው። ከዚህ በፊትም ዳራ ድርጅት ላይ እንደሰራሁት የ fuel ነበረ የምንሰራው። እዚህ ግን ወደ ኤሌክትሪክ ሞዴል ወደ ሆኑት መኪናዎች እየሰራን ነው። በጣም ጥሩ ነገር ነው እኔ ያገኘሁት። ከ theory ወደ ተግባር መግባቴ በጣም ጥሩ እውቀት እንዳገኝ አድርጎኛል ማለት ነው።
ከእነሱ ጋር አሁን share ያደረኩት ነገር ምንድን ነው ቢባል፣ ዩኒቨርሲቲ ላይ እያለሁ አብዛኛው theoretical ነበር የምንማረው። አሁን በተለይ electrical የሚባሉ መኪናዎችን በ theoretical ተምረናቸዋል። እዚህ ግን አሁን በኢትዮጵያ ደረጃ ደግሞ እዚህ በላይነህ ክንዴ በከፈተልን ድርጅት electrical መኪናዎች ስለመጡ ቀጥታ theoretical የነበረውን ወደ practical እያየሁ ነው። ከቻይኖቹ ጋር ደግሞ እነሱ እያንዳንዱ ነገር drawing ኣቸውን ይዘው የመጡት፣ ከዛ የት የት ቦታ position ኣቸውን እያንዳንዱን ነገር እንዴት check ማድረግ እንዳለብንና የት ጋር እንደሚገጣጠሙ በቴክኖሎጂ በደንብ እያገዙን ነው ያሉት። አሁን even እነሱ ራሱ ያለውን ነገር ለእኛ አሳውቀውን ይሄዳሉ። ያን ጊዜ ደግሞ እኛ ኃላፊነቱን ወስደን እኛ assemble የምናደርገው ማለት ነው።
የሚፈለገውን ቴክኖሎጂ አስገብተናል። ከነሱ እየተቀበልን ተምረን የሚቀጥለውን step እኛው ራሳችን በራሳችን ልጆች መስራት ነው አላማችንና እሱ ነው አላማችን። እሱንም እየተገበርን ነው ያለነው።
በኤሌክትሪክ መኪና ቻይና lead እያደረገች ነው አምርታ ወደ ገበያ፣ ወደ ዓለም ገበያ በመድረስ። የእነሱን ቴክኖሎጂ ደግሞ አገር ውስጥ በማስገባት እንደ ቢኬጂ በጣም በትልቁ በሰፊው እየሰራ እንገኛለን። ያ ማለት ዓለም ላይ ያሉ ቴክኖሎጂዎች ኢትዮጵያ ውስጥ ቢኬጂ ግሩፕ ውስጥ አለ ማለት ነው። ቅድም ለማንሳት እንደሞከርኩት ቀለም መቀቢያው ትልቁ ቴክኖሎጂ ነው። እንዲሁም በ CKD form እዚሁ ተገጣጥመው ተቀብተው ለገበያ ለሀገር ውስጥ እንዲሁም ወደ ውጭ ዝግጅት ማድረጋችን ቴክኖሎጂ ከዓለም ያለው ቴክኖሎጂ ጋር አብረን እየሄድን መሆኑን የሚያሳይ ነው ብለን እናስባለን።
ኢትዮጵያ በነዳጅ ለሚሰሩ ተሽከርካሪዎቿ በየዓመቱ በቢሊዮን ዶላር ለነዳጅ ታወጣለች። ከ2011 እስከ 2015 ለነዳጅ ያወጣችውን ስንመለከት በ2011 3.9 ሚሊዮን ሜትሪክ ቶን ነዳጅ ወደ ሀገር ውስጥ ለማስገባት 2.5 ቢሊዮን ዶላር አውጥታለች። በ2012 ዓ.ም.ም 3.8 ሚሊዮን ሜትሪክ ቶን ነዳጅ ወደ ሀገር ውስጥ ለማስገባት ከ2 ቢሊዮን ዶላር በላይ ያወጣች ሲሆን በ2013 ዓ.ም.ም ከ3.7 ሚሊዮን ሜትሪክ ቶን በላይ ነዳጅ ለማስገባት 1.84 ቢሊዮን ዶላር አውጥታለች። በ2014ም 3.85 ሚሊዮን ሜትሪክ ቶን ነዳጅ ወደ ሀገር ውስጥ ለማስገባት 3.35 ቢሊዮን ዶላር አውጥታለች። በ2015 ዓ.ም.ም 4 ሚሊዮን ሜትሪክ ቶን ነዳጅ ወደ ሀገር ውስጥ የገባ ሲሆን 3.8 ቢሊዮን ዶላር ወጪ ተደርጓል። በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ ኃይል ወደሚሰሩ ተሽከርካሪዎች መቀየር ከቻልን ለነዳጅ የምናወጣውን የውጭ ምንዛሬም ማዳን እንችላለን።
በአንድ full charge አንድ የ city bus እስከ 540 ኪሎ ሜትር ድረስ መንዳት ይቻላል ማለት ነው። ይህ ማለት ወደ ነዳጅ ስንቀይረው ከ60 እስከ 30 ሺህ ብር ባለው ዋጋ ይንቀሳቀስ የነበረውን ከ500 ብር ባላነሰ ባልበለጠ የኤሌክትሪክ power consumption ማንቀሳቀስ ይቻላል ማለት ነው። ለምሳሌ አዲስ አበባ ከተማ መስተዳደር ቀኑን ሙሉ ለ3 ተከታታይ ቀናት በአንድ full charge ይህ የከተማ city bus መንዳት ይቻላል ማለት ነው። ያ ማለት ከብርም አንጻር ሲገመት የኤሌክትሪክ consumption ዝቅተኛ ነው። የቢኬጂ ግሩፕ ሁለተኛውን ትልቁን ፋብሪካ ደብረ ብርሃን ላይ ሲከፍት ከ market ኡ ያለው proximate ከገበያው ያለው ወደ center አዲስ አበባ ስለሆነ ከአዲስ አበባ ያለው ርቀት ቅርብ በመሆኑ፣ ሁለተኛ አብዛኛው የሚባል ደረጃ ጥሬ እቃዎች ከውጭ ስለሚመጡ ከወደብ ያለውን proximate በማየት፣ እንዲሁም እንደ ሀገር ደብረ ብርሃን ከተማ መስተዳደር የኢንዱስትሪ ከተማ ነች። ከአማራ ክልል የኢንዱስትሪ ከተማ አንዷ ስለሆነች ትልልቅ ፋብሪካዎች አሉ። ደብረ ብርሃን አንደኛው ትልቁና ለደብረ ብርሃን icon ይሆናል ብለን የምናስበው ይህ የቢኬጂ የደብረ ብርሃን መኪና መገጣጠሚያ ነው እና እነዚህን ታሳቢ በማድረግ ደብረ ብርሃን ላይ ይህን ትልቁን ፋብሪካ ከፍተናል። እዚህ በመምጣታችን ተያያዥ የስራ እድሎች ይፈጥራሉ። እዚህ ቴክኒክና ሙያ የሚመረቁ ተማሪዎች ከደብረ ብርሃን ዩኒቨርሲቲም እና እስከ ወሎ ድረስ ያሉ ዩኒቨርሲቲዎች የሙያ ድጋፍም training ም ከመስጠት አንጻር ትልቅ ለማህበረሰቡ ትልቅ ድጋፍ እናደርጋለን ብለን እናስባለን። እንዲሁም ደግሞ የኤሌክትሪክ መኪና መገጣጠሚያ ደብረ ብርሃን በሚለው እንደ icon ደብረ ብርሃን ከተማ ከሀገርም አልፎ ለክልል ምስራቅ አፍሪካ ድረስ ያሉ ታዋቂ እንድትሆን ትልቁን አስተዋጽኦ ያደርጋል ብለን እናስባለን።
ግዙፍ የሆነ የ automotive ኢንዱስትሪ ወደ ከተማችን በመምጣቱ እንደ ግልም እንደ አካባቢው ማህበረሰብ በጣም ደስተኞች ነን። በዘርፉ ሙያው ያላቸው፣ እውቀቱ ያላቸው በርካታ ወጣቶች የስራ እድል ተጠቃሚ እንዲሆኑ የሚያደርግ ዘርፍ ነው። ከዛም አልፎ የቴክኖሎጂ ልምድ ይወሰድበታል። በርካታ ወጣቶች እዚህ እንደምታዩዋቸው የቴክኖሎጂውን ልምድ እየወሰዱ ነው፣ እውቀት እየወሰዱ ነው። ይህንን ደግሞ በቀጣይ ይህንን ዘርፍ ለማስፋፋት የሚፈለገውን የሰው ኃይል በልምድ በተሞክሮ ከማፍራት አኳያ፣ የሰው ኃይሉን ከማልማት አኳያ ለዘርፉ ከፍተኛ አስተዋጽኦ ያለው ስለሆነ ተመራጭና በአካባቢያችን ተወዳጅ የሆነ ኢንዱስትሪ ያደርገዋል ማለት ነው።
ይህ ድርጅት ለዛሁን በተለይ እዚህ ደብረ ላይ ባለው ነገር የጠቀመ ምንድን ነው? ለብዙ ሰዎች የስራ እድል ፈጠራ ፈጥሯል። ይህም በጣም ደስ ብሎናል። የተለያዩ የስራ ዘርፎች ስላሉት በእነኛ ውስጥ እየቀጠረ ስራ አጥ ልጆችን እያስገባ ድርጅቱ እያሰራልን ነው።
እንደ ሀገርም እንደ ክልልም እንደ ከተማም በጣም ትልቅ ጠቀሜታ ያለው ድርጅት ነው ማለት እችላለሁ። እንደገና እንደ ኤሌክትሪክ ባስ መገጣጠምና እንደ አዲስ ሞዴልነቱ በጣም ትልቅ ነገር አለው። በጣም ብዙ ነገር ይዘናል እኛም ማለት ነው። እንደ ስራ ፈጠራ ደግሞ በጣም ስራ አጦችን በጣም ብዙ ማለት እችላለሁ ወደ ስራ አስገብቶ ነው ማለት ነው። ወደፊትም በጣም ሰፊ የሆነ ስራ እድል እንደሚፈጥርልን ተስፋ አለን ለእህቶቻችን ማለት ነው።
እንደነዚህ አይነት የተሽከርካሪ መገጣጠሚያ ኢንዱስትሪዎች በሀገራችን መኖራቸው ለዜጋዎች የስራ እድል ከመፍጠር ባለፈ ተሽከርካሪዎችን በሀገር ውስጥ በቀላሉ በብር መግዛትም ያስችላል።
ከ price አንጻር በዶላር ነው ተገጣጥሞ የመጡትን በዶላር ነበረ ከውጭ import አድርጎ የምንጠቀመው። ነገር ግን እዚህ በብር መግዛት ይቻላል። ያ ማለት በቅርብ ባጠረ ጊዜ product ኦችን ማግኘት ይቻላል። ይሄ ከ price አንጻር ነው። ከጥቅም አንጻር ስንመለከተው በራስ ኃይል፣ በራስ አቅም፣ በራስ ልጅ የተመረቱ product ኦችን አገር ውስጥ መጠቀም የሚቻለውን ኢትዮጵያ ታምርት የሚለውን ጽንሰ ሀሳብ የሚደግፍ ሆኖ ነው ያየነው።
ደብረ ብርሃን ላይ ያለውን የፊቢላ የመኪና መገጣጠሚያ ኢንዱስትሪ ከሚያመርታቸው ምርቶች አንዱ የሆነው በኤሌክትሪክ የሚሰራ ባስ፣ የከተማ አውቶቡስ፣ እነዚህን ምርቶች በተግባር ቀዳሚ ሆነን አገልግሎቱን ተጠቃሚ ለመሆን የከተማ አስተዳደራችን ይህንን ዘርፍ መጠቀም አለብን የሚል የወሰደው commitment በጣም ከፍተኛ ነው። ከዚህ አኳያ ከተማ አስተዳደራችን ህብረተሰቡን በተግባር የዚህን ዘርፍ ተጠቃሚነት አገልግሎትን ለማስፋትና ለሌሎችም ከተሞች እነዚህ ሞዴል ለመሆን ቀዳሚውን ምርቶችን ወደ ከተማችን ላይ አገልግሎት እንዲሰጡ ለማድረግ በሂደት ላይ ነው ያለነው ማለት ነው።
በሀገራችን ውስጥ የ charging station ኦች በየአካባቢው አለመኖር ቴክኖሎጂውን እንደ ልብ ላለመጠቀም በህብረተሰቡ ዘንድ እንደ ስጋት ይነሳል።
የበላይነህ ክንዴ የኤሌክትሪክ ተሽከርካሪዎች መገጣጠሚያም ይህንን ችግር ሊቀርፍ የሚችል መፍትሄም እየተገበረ ይገኛል።
ለከተማ መስተዳደሮች እና ሆቴሎች ውስጥም እንዲሁም በ parking area ዎች መኪኖች በብዛት ሊቆሙ በሚችሉበት area ውስጥ እዛ በማድረግ የኤሌክትሪክ መኪና መግዛት አዋጭ መሆኑና በቀላሉ access አድርገው ቻርጅ አድርገው እንዲጠቀሙ እሱን የአበረታች ነገሮች እየሰራን ነው። እንዲሁም አማራ ክልል ላይ ባሉ ከተማ መስተዳደሮች ጋር በመነጋገር ለወጣቶች የስራ እድል ፈጠራ እንዲሆን ትልልቅ DC charger ኦች በየከተማው እንዲቋቋሙና እኛም ለዛ አስተዋጽኦ የቴክኖሎጂ training ኡን ጨምሮ አስተዋጽኦ ድጋፍ እናደርጋለን ብለን እናስባለን።
እነዚህ raw material ኦችን ሀገር ውስጥ የማምረት አቅም አለ? Material ኡንስ ማግኘት እንችላለን? ሀገር ውስጥ?
ይቻላል። የትልልቅ የብረት ማቅለጫ ፋብሪካዎች ሀገር ውስጥ አሉ። እነሱ እኛ የምንፈልጋቸውን specification ግብአት ብንሰጣቸው ሀገር ውስጥ ሊያዘጋጁልን ይችላል። ያ ማለት part assembly ሰርተው ይሰጡናል። እኛ ደግሞ ሙሉ እዚህ ሙሉ በሙሉ ሀገር ውስጥ ማምረት ይቻላል ማለት ነው። እነዚህ የምናያቸው የባስ ግብአቶች ሀገር ውስጥ ማምረት ይቻላል። ከውጭ አመጣናቸው። ነገር ግን አገር ውስጥ አቅም አለን። የብረት ማዕድን አገር ውስጥ አለ። ስለዚህ ፋብሪካዎችን አብሮ በማስተሳሰር አገር ውስጥ ሙሉ በሙሉ ማምረት የሚቻልበት ቴክኖሎጂ ማምጣት ይቻላል።
ሌሎች ባለሀብቶችም በዚህ ዘርፍ እንዲሰማሩ ምን አይነት ጥቅማ ጥቅሞች ወይም ድጋፎች አሉ በዘርፉ?
መንግስት አቅጣጫ ሰጥቶበት የኤሌክትሪክ መኪኖች እንዲገጣጠሙ ማሽኖችን ወደ ሀገር ውስጥ በምናስገባበት ሰዓት ከ tax free እንዲሆኑ collateral የሆኑ የባንክ financial ድጋፎችን በማድረግ ቶሎ ፕሮጀክቶች on ሆነው ወደ ምርት እንዲገቡ ድጋፍ እያደረገልን ነው። LC ወረፋ በምንጠብቅበት ሰዓት ቅድሚያ በመስጠት ግብአቶችን ወደ ሀገር ውስጥ እንድናስገባና በቀላሉ product ኦችን እንድናመርት ከፍተኛ አስተዋጽኦ እያደረገልን ያለው እና መንግስት የሄደበት አቅጣጫ ትኩረት ሰጥቶ ለኤሌክትሪክ መኪና ማደግ ድጋፉን እያደረገ ነው። ይህ የ frame ስራ እያለቀ ነው። የብየዳ ስራ የሚባለውን ጨርሰን አሁን ወደ ቀለም ክፍል ለመሄድ ዝግጅት እያደረግን ነው። ከዚህ ቀጥሎ ያለው ቀለም ክፍልና የመስታወት ገጠማ ስራዎች የሚሰሩበት station የሚሄድ ነው። አሁን ለቀለም ዝግጁ እያደረግነው ነው።
አሁን ይሄ እንግዲህ ለቀለም ዝግጁ የሆነ ነው። ከዚህ በኋላ final ሙሉ ለሙሉ ተጠናቆ ወደ አገልግሎት ለመዋል ምን ያህል ጊዜ ነው የሚፈጀው? ከዚህ stage
ከዚህ በኋላ ያለው station በ14 ቀን ባነሰ ጊዜ ሙሉ በሙሉ ወደ product ነት ቀይረን ባስ ለአገልግሎት ዝግጅት ይሆናል ማለት ነው።
በኤሌክትሪክ የሚሰሩ አነስተኛ መኪኖችም ሊሆን ይችላል፣ አገር አቋራጭ መኪኖችም ሊሆን ይችላል እና ወደዛ የመሰማራት ሀሳብ አላችሁ? ከዚህ በተጨማሪ?
በዋነኝነት የኤሌክትሪክ አሁን እየተገጣጠሙ ያሉት የኤሌክትሪክ የከተማ city bus ነው። አገር አቋራጭ ባሶችን ጀምረናል፣ እየሰሩ ነው እና ከዚህ በፊት ደግሞ የኤሌክትሪክ ሚኒባሶችን ገጣጥመን አውጥተናል። ገበያ ላይ ያሉ ማህበረሰቡ እየተጠቀመባቸው ነው። ወደፊት ደግሞ ለ personal purpose ከ commercial ወጥተን ለእያንዳንዱ ማህበረሰብ በቀላሉ ሊጠቀምባቸው የሚችሉ ትንንሽ መኪኖችን የማምረት ስራም በሂደት ላይ ነው ያለው።
በደብረ ብርሃን ከተማ በሚገኘው በበላይነህ ክንዴ ብረታ ብረት ኢንጂነሪንግ በመገጣጠም ላይ የሚገኘው በኤሌክትሪክ የሚሰራ የከተማ አውቶቡስ በመዲናችን አዲስ አበባ አገልግሎት እየሰጠም ይገኛል።
ሁለት የሚደርሱ አውቶቡሶችን ወይም በኤሌክትሪክ ኃይል የሚንቀሳቀሱ አውቶቡሶችን እዚሁ አገልግሎት እየሰጡ ይገኛሉ። በተለይ እንግዲህ በላይነህ ክንዴ መኪና ይገጣጥማል። ከዛ በተጨማሪ ደግሞ የትራንስፖርት አገልግሎት እየሰጠ ነው የሚገኘው። ለዚህ ደግሞ በቬሎሲቲ ኤክስፕረስ የሚባል ድርጅት ተቋቁሟል። የበላይነህ ክንዴ ግሩፕ ውስጥ ካሉ ከ20 በላይ ድርጅቶች ውስጥ በአሁኑ ሰዓት አዲስ ድርጅት ተቋቁሞ ይህን የህዝብ አገልግሎት እየሰጠ ነው የሚገኘው። እነዚህ ሁለት በኤሌክትሪክ ኃይል የሚሰሩ ባሶችም በቬሎሲቲ ስር የበላይነህ ክንዴ ግሩፕ ንብረቶች ሆነው አገልግሎት እየሰጡ ነው የሚገኙት። እንግዲህ በአሁኑ ሰዓት ደግሞ በስፋት ደብረ ብርሃን በሚገኘው የመኪና መገጣጠሚያ ከ30 በላይ የተለያዩ አውቶቡሶችን እየገጣጠመ ነው የሚገኘው። እነዚህ እንግዲህ በአሁኑ ሰዓት የሙከራ ምርቶች ናቸው። ወደፊት የበለጠ እያሰፋን እንሄዳለን ብለን እናስባለን።
የናፍታው ላይ ነዳጅ ይባላል። በቀን 100 ሊትር እንቀዳለን በቀን። ይሄኛው በአንድ ጊዜ ለ4 ሰዓት ያህል ይሞላል። 2 ቀን ተኩል ድረስ ያሰራል። 20% እስከሚቀረው ድረስ ተጠባባቂ አሁን በነዳጅ አንድ አራተኛ እስከምንለው ድረስ እሱን ይዘን 2 ቀን ተኩል ያሰራል። ከተማ አውቶቡስ ውስጥ ማለት ነው። እስካሁን የሞከርነው በዛ ነው።
ከድምጻቸው ጀምረን ብናያቸው ምንም አይነት ድምጽ የላቸውም። አካባቢን አይበክሉም። ለተጓዡ ምቾትን ይሰጣሉ። ሁለተኛ የነዳጅ ምንም አይነት የነዳጅ አይጠቀሙም። ስለዚህ ለነዳጅ የምናወጣው ወጪ የለንም። ሶስተኛው እነዚህ መኪኖች ከሞተር ጋር ግንኙነት ስለሌላቸው ብዙ የጥገና ወጪ፣ የመለዋወጫ ወጪ የላቸውም። ስለዚህ በበርካታ መንገድ የሚገዙ ሰዎች ወይም ጥቅም ላይ መኪኖቹን ስናውል ጥቅማቸው ከፍተኛ ነው ማለት እንችላለን እና በዚህ እሳቤ ወደፊት በዚህ ደረጃ እያደጉ ይመጣሉ ብለን እናስባለን።
አሁን መንግስት ማድረግ ያለበት እነዚህ የኤሌክትሪክ ባሶችን ቻርጅ መሙሊያዎችን እኛ አሁን በራሳችን extension ነው እንትን ባለን department፣ ግን ወደፊት በየቦታው ላይ እንደ ኬላዎች በብዙ ቦታ ሆኖ አነስተኛም ትልቁም እዛው ቻርጅ እንዲያደርግ ይህንን ለባለ ሀብቶች ግፊት ማድረግ አለበት። ትንሽ አሁን ያየነው እንትን ይሄ ብቻ ቻርጆች በየቦታው መተከል አለባቸው።
በሀገራችን ከ7000 በላይ የኤሌክትሪክ ተሽከርካሪዎች ይገኛሉ። ከትራንስፖርትና ሎጂስቲክስ ሚኒስቴር ባገኘነው መረጃ በ10 ዓመት ውስጥ በኤሌክትሪክ የሚሰሩ 148,000 አውቶሞቢሎችንና 4850 ብዙሃን ትራንስፖርትን ወደ ሀገር ውስጥ ለማስገባት በእቅድ ተይዞ እየተሰራ ይገኛል።